ከሙሽሪኮቹ በኩል ይደርስባቸው የነበረ መከራ እጅግ ከባድ ነበር። አስቸጋሪ ጫና በማድረግም እንዲሁም የሚያማልሉ ስጦታዎችን በማቅረብም በብዙ መንገድ ሙከራ አድርገዋል። መጨረሻ ላይ ይህ ሁሉ አልሆን ሲላቸው እርሳቸውን ገድለው መገላገል እንዳለባቸው ይወስናሉ። ሲገድሏቸውም ከሁሉም ጎሳ የተውጣጣ ሰው መሆን እንዳለበት ወሰኑ። ይህም በኑ ሐሽሞች የነቢዩ ሰለላሁ ዐለይሂ ወሰለም ጎሳዎች ከሁሉም ጎሳ ጋር ጦር መግጠም አይችሉም። ደማቸው ወደ ሁሉም ጎሳ ይበተናል። በዚህ መልኩ ሙሐመድን እንጨርሳለን፣ የሙሐመድን ጉዳይ እንገላገላለን የሚል አቋም ላይ ደረሱና ይህ ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም በወሕይ ተገለጸላቸው። ወደ ሂጅራ ጉዞ እንደሚያደርጉና በቦታቸው ግን እሳቸው መኝታ ቦታ ላይ ዓሊ ብን አቢ ጣሊብን ረዲየላሁ ዐንሁ እንዲተኙ አደረጉ። አቡበክር ስዲቅ ጋር በድብቅ በጨለማ ወደ መዲና ሂጅራ አደረጉ። መዲና ብቻቸውን የሄዱት እኒያ ነቢይ፣ የሚሳደዱት እኒያ ነቢይ፣ አገራቸው መካ ውስጥ መኖር ያልቻሉት እኛ ነቢይ መዲና ከገቡ በኋላ ግን አላሁ ስብሓነሁ ወተዓላ ነስርን ሰጣቸው። በርካታ ተከታዮችን አገኙ። ሀገር ሆነው ኃይል ኖሯቸው ራሳቸውን ችለው የሚቆሙበት ትልቅ የመንግስት ምስረታ ላይ የሀገር ምስረታ ላይ ደረሱ። ወደ መካ ፈትሕ አድርገው ሲመለሱ ነቢዩ ሰለላሁ ዐለይሂ ወሰለም የተመለሱት እነኛን ከሀገር ያስወጧቸውን ያባረሯቸውን ተከታዮቻቸውን ሲያሰቃዩ የነበሩትን ሰዎች ለመበቀል አልነበረም። ነቢዩ ሰለላሁ ዐለይሂ ወሰለም ምን ማደርጋችሁ ይመስላችኋል ብለው ጠየቋቸው። ፈትሑ መካ ቀን መካን ከፍተው ሲገቡ ማ ተዙኑነ አኒ ፋዒሉን ቢኩም፣ ምን የምፈጽምባችሁ ይመስላችኋል? አንተ አዛኝ ነህ፣ የአዛኝ ልጅ ነህ፣ ኸይር እንጂ ሌላ ነገር አንጠብቅም አሉ። ኢዝሀቡ አንቱም ጡለቃ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ነፃ ናችሁ እናንተ ሂዱ ነው ያሉት። በቀል ልባቸው ውስጥ አልነበረም። በጣም የሚገርመው ግን ዓባስ ረዲየላሁ ዐንሁ የእሳቸው አጎት ማለት ነው፣ የነቢ ስ ሰለም አጎት አንድ ነገር አላቸው። አንተ የአላህ መልእክተኛ ሆይ ኢነ አባ ሱፊያን ረጁሉን ዩሕቡ ልፈኽር፣ አቡ ሱፊያን እኮ ኩራት እና የበላይ የመሆን ፍላጎት ያለው ሰው ነው። ፈኽር ይወዳል፣ መወደስ ይወዳል፣ ከፍ መደረግ ይወዳል። እና ፈለው ጀዓልተ ለሁ ሸይአን፣ እንደ የሆነ ነገር ብታደርግለት ለሱ።